ስለተቋቋመ ኮሚቴ ንገሪኝ።
በመሰረቱ የተለየ ኮሚቴ አልተቋቋመም። ከዚህ በፊት ከእናንተም ጋር እንዳወራሁት ሚዲያም ላይ እንዳለው ነገር 9 ልጆች አለን። በዚህ ጉዳይ ላይ በዚህ በታገቱ ተማሪዎች ጉዳይ ላይ ብቻ ለነሱ ድምጽ ለመሆን ያለውን ጉዳይ ለመከታተል ቀድመን ከሰላማዊ ሰልፍ ጋር በተያያዘ የተቋቋምን። እንግዲህ እንደምታስታውሰው ሰላማዊ ሰልፉ በመንግስት ተከልክሎ ላልተወሰነ ጊዜ እንዲራዘም ስለተጠየቀ ሰላማዊ ሰልፍ ተከለከለ ማለት ልጆቹን ድምጽ መሆንና ያሉበትን ጉዳይ መከታተል አቆመናል ማለት አይደለም። So የተለያዩ ማንኛውም ሰላማዊ የሆኑ መንገዶችን ተጠቅመን ለልጆቹ ድምጽ መሆንና ወደ ቤተሰቦቻቸው እንዲመለሱ ማድረግ ነው መነሻ ዓላማችን። እንግዲህ በቀጣይ ያደረግነው ነገር ይሄ ጉዳይ የሚመለከተው የሰብአዊ መብት ከዚህ በፊት በነገራችን ላይ ደብዳቤ ጽፈንላቸዋል ለጠቅላይ ሚኒስትሩ፣ ለሰብአዊ መብት ኮሚሽን ሰልፍ ከማካሄዳችን በፊት ይሄን ደብዳቤ ጽፈን ነበር። እንግዲህ መነሻው ልንወያይበት ልንነጋገርበት መነሻ ያደረግነው ነገር የሰጠናችሁ ደብዳቤ እየሰራችሁት ባለው ነገር ቅር መሰኘታችንን ከመንግስት የተለየ ነገር እየሰራችሁ እንዳልሆነና የአስፈጻሚ actually የመንግስት አካል ናቸው፣ ግን አስፈጻሚ አካል ስላልሆኑ ከአስፈጻሚ የተለየ ነገርና የተለየ ሪፖርት ባለማግኘታችን ቅር መሰኘታችንና አሁንስ ጉዳዩን በምን ደረጃ እየተከታተላችሁት ነው የሚል ነው ያነሳንላቸው። ያንን ደብዳቤ መሰረት ተደርጎ ነው እንግዲህ ትላንትና ሄደን ከዶክተር ዳንኤል ጋር ውይይት ያደረግነው ማለት ነው።
በውይይታችሁ ወቅት ምን ገለጹላችሁ እሳቸው?
እንግዲህ እሳቸው በጣም የሚገርመው ነገር የተለየ ነገር አሁንም ማግኘት አልቻልንም። ከዶክተር ዳንኤል በእርግጥ በቀናነት ተቀብለው ነው ያነጋገሩን። ለጉዳዩ ትኩረት ማለት ለጉዳዩ ነስል እኛ ለጠየቅነው ጥያቄና ተነሳው ነገር ትኩረት ሰጥተው ቢሮአችን ድረስ አስጠርተው ነው ያናገሩን። ዞሮ ዞሮ ግን አንደኛ ሁለት ነገሮችን አንስተን ነው በልጆቹ ጉዳይ ላይና ተቋሙ በአጠቃላይ ስላለበት ሪፎርም ነው ለመወያየት የሞከርነው። ተቋሙ በሪፎርም ላይ በመሆኑና ያለበትን የአቅም ውስንነት ከበጀትም ከሰው ኃይልም አንጻር የአቅምና በሪፎርም ምክንያት በሚመጡ ነገሮች ያለበትን ውስብስብ ነገር ሊያብራሩልን ሞክሯል። ግን በተማሪዎች ጉዳይ ላይ እስከዛሬ ከሰማናቸውና ሚዲያው ላይ ከሚናፈሱት የአስፈጻሚው አካል እየሰጠ ካለው መልስ፣ ማለት የአስፈጻሚው አካል ስንል መንግስት ማለት ነው። መንግስት እየሰጠ ካለው መልስና መረጃ የተለየ ነገር የነገሩን የተለየ ሚስጥር ወይም እነሱ እንደ ሰብአዊ መብት ኮሚሽን በተለየ ሁኔታ የሰሩት ነገር እንደሌለ ነው መረዳት የቻልነው ነገር ማለት ነው።
ጥሩ፣ እንግዲህ አሁን ኮሚቴው ሲቋቋም ክትትል ማድረግ ሲባል እናንተ በዚህ ክትትል ሂደት የምትሰሯቸው ስራዎች ምንድን ናቸው?
አዎ፣ እንግዲህ ክትትል ማድረግ ማለት የመጀመሪያ actually ተከታትሎ ዝም ማለት ሳይሆን እኛ የመንግስት አካል አይደለንም፣ የሆነ ተቋም አይደለንም፣ የሆነ ድርጅት አይደለንም። አንድ ይመለከተናል አይደል የተወሰነ የግለሰቦች ስብስብ ነው። So ለእነዚህ ልጆች የተነሳበት ዋነኛ ዓላማ ለእነዚህ ልጆች ድምጽ ሆኖ አንደኛው መንገድ aggressively ሰላማዊ ሰልፍ አድርጎ መንግስት ላይ ዓለም አቀፍ ማህበረሰቡ ላይ ጫና መፍጠር ነበር። በሀገሪቱ ባለው condition እና በተደረገው ክልከላ መሰረት ያንን ማድረግ አልቻልንም። በቀጣይ ግን ሌሎች ማንኛውም የሆነ ሰላማዊ መንገዶችን ተጠቅመን ለእነዚህ ልጆች ድምጽ መሆናችንን እንቀጥላለን። አሁንም ኮሚቴው በዛ ላይ እየሰራ ነው። ተቋማት ሰብአዊ መብት ኮሚሽን ጀምሮ ሌሎች የሚመለከታቸውን ዓለም አቀፋዊ የሰብአዊ መብት ጉዳይ ላይ የሚሰሩ ተቋማትን እያነጋገርን ነው። በዚህ ጉዳይ ላይ ተጽዕኖ ፈጥረው ልጆቹ ስላሉበት ሁኔታ መንግስት እያሳየ ካለው controversial የሆነ ሁኔታ አሁን ያለበት የመንግስት ከቸልተኝነት አልፎ ደግሞ controversial በሆነ መልኩ አንድ ጊዜ የታገተ የለም፣ አንድ ጊዜ ታግተዋል፣ አስለቅቀናል፣ እንዲህ አይነት መልሶችን እየሰማን በመጣን ቁጥር የልጆቹ ሁኔታ ከቀን ወደ ቀን አሳሳቢና እንደውም እንዲረሳ የተፈለገ የሚመስልበት ነገር ነው እያየን ያለ ነው። እኛ በፍጹም እነዚህ ልጆች አንረሳም። ቤታቸው እስከሚገቡ ድረስ መክፈል የሚገባን ዋጋ ሁሉ ከፍለን ለእነዚህ ልጆች ድምጽ መሆናችንን ግፊት መፍጠራችንን እንቀጥላለን ማለት ነው።
አሁን በፈቃደኝነት የተሰባሰባችሁት እና ይህንን ኮሚቴ መሰረታችሁት ምን ያህል ናቸው?
9 ነን። በፈቃደኝነት ላይ የተመሰረት ነው። 9 ልጆች ነን። የተለያየ ሙያ ውስጥ ነው የምንገኘው። መምህር አለ፣ ጋዜጠኛ አለ፣ መሐንዲስ አለ፣ የህግ ባለሙያ አለ።
ሌሎች አይነት 9 ነን እና እንደነገርኩ ሁላችንም የየግላችን የሆነ የፖለቲካ አመለካከት አለን፣ የየግላችን የሆነ interest አለን። ግን አሁን በጋራ የሰበሰበን ጉዳይ እነዚህ ልጆች አለሁ ባይ ማጣታቸው፣ በነገራችን ላይ በሀገራችን ባሉ በጣም ብዙ ፖለቲከኞችና በሰብአዊ መብት ላይ በሚሰሩ ድርጅቶች ተስፋ መቁረጥ ነው ወደዚህ ነገር ያመጣን። ሁሉም ሰው frustrate ተደርጎ አንዳንድ አሁን የሰብአዊ መብት ጉዳይ ላይ የሚሰሩ፣ የሴቶች ጉዳይ ላይ የሚሰሩ ተቋማትን በዚህ ጉዳይ ልናናግራቸው ስንሄድ ለምን እነሱ ድርሻውን ወስደው ለምን ድምጽ መሆን እንዳልቻሉ፣ ለምን እኛ የምናደርገው movement እነሱ handle ለምን አያደርጉትም ብለን ሁሉ ስንጠይቃቸው ጉዳዩ የፖለቲካ ስለሚመስልብን እያሉ ወደኋላ የሚሉበት ነገር አለ። So ፖለቲከኞቹም የፖለቲካ አጀንዳ ማስፈጸሚያ ይመስልብናል ብለው ወደኋላ ካሉ፣ የሰብአዊ መብት ላይ የሚሰሩትም አካላት ጉዳዩ ፖለቲካ ነው ብለው ወደኋላ ካሉ፣ እነዚህ ልጆች ማን ነው ድምጽ ሊሆናቸው የሚችለው? ስለዚህ የሆነ ሰው መጀመር አለበት፣ የሆነ ሰው initiative መውሰድ አለበት። ያንን ደግሞ ኃላፊነት ስለሚሰማን በዚህ ስሜት ብቻ ነው የተገናኘ ነው እና ጉዳዩን handle ማለት run ለማድረግ የተሰባሰብ ነው ማለት ነው። አሁንም ቢሆን የሰብአዊ መብት ድርጅቶች በሴቶች ላይ የሚሰሩ የተለያዩ ተቋማት አሉ፣ በህፃናት ላይ የሚሰሩ ተቋማት አሉ፣ በተማሪዎች ላይ የሚሰሩ ተቋማት አሉ። እነዚህ ድርጅቶች ጉዳዩን ትኩረት በመስጠት ይሄ ጉዳይ የፖለቲካ አጀንዳም ሆኖ ከሆነ ከፖለቲካ አጀንዳነቱ ሊያድኑት የሚችሉት፣ ሰብአዊ ሊያደርጉት የሚችሉት እነሱ ናቸውና በዚህ ጉዳይ ላይ ምንም አይነት ይሉኝታ ሊሰማቸውና ወደኋላ ሊሉበት የሚገባ ጉዳይ አይደለም ባይ ነኝ።
ምናልባት አሁን ይህን ኮሚቴ እናንተ ጀምራችሁት እንግዲህ በቀጣይ ታዋቂ ሰዎችን፣ ተጽዕኖ ፈጣሪ ሰዎችን ለማሰባሰብ እና ይህንኑ ግፊት ለመፍጠር ፍላጎት አላችሁ ወይም አስባችኋል?
አዎ፣ በትክክል እንደነገርኩት አሁን ድርጅቶችና ተቋማቶችን ነው እያነጋገርን ያለ ነው። አንድ የተወሰኑ አርቲስቶችንም አናግረናል። በምን መልኩ join አድርገውን ይህንን ጉዳይ ወደፊት ማስኬድ እንደሚቻል ነገርኩ። 9 ሆነን ስንነሳ ሌሎች ብዙ ሰዎች፣ ሌሎች ብዙ ግለሰቦች እና ተቋሞች ይቀላቀሉናል ብለን ነው እንጂ እንደ initiative ን የሆነ ሰው መውሰድ ስላለበት እና ያ ደግሞ እኛ መሆን ስለፈለግን ስለቻልን ነው እንጂ ማንኛውም ሰው በዚህ ጉዳይ ላይ join አድርጎ ድምጻችን እየበረከተ ካልመጣ፣ በቁጥርም በተጽዕኖ ፈጣሪነትም እየበረከትን ካልመጣ በእኛ ብቻ ተወስኖ የሚቀር ይሆንና በምንፈልገው ልክ ለእነዚህ ሰዎች አለኝታ መሆን አንችልም፣ ጠያቂ መሆን አንችልም። አሁንም በዚህ አጋጣሚ ማስተላለፍ የምፈልገው ቅድም ባልኩት መሰረት ማንኛውም ሰው ይሄ ጉዳይ ይመለከታል። Unlike ካለን የፖለቲካ አመለካከት፣ ካለን አጀንዳ፣ ካለን ልናየው ከምንፈልገው ነገር ውጪ ግን እንደ አንድ ግለሰብ፣ እንደ አንድ ተቋም ይሄ ጉዳይ የኔ ጉዳይ ነው፣ ለእነዚህ ልጆች እኔ ድምጽ ካልሆንኳቸው ማን ሊሆን ይችላል ብሎ በማሰብ join ቢያደርጉን ደስ ይለኛል።
ምናልባት እንግዲህ አገር ውስጥ እየተደረጉ ካለው እንቅስቃሴ በተጨማሪ እናንተ አሁን ተጽዕኖ መፍጠሩ በኩል በዓለም አቀፍ እንቅስቃሴ ውስጥ የመግባት እቅድ አላችሁ?
አዎ፣ ትላንትና ከኮሚሽነሩ ጋር በተነጋገርንበት ወቅት እንደ አንድ የሰብአዊ መብት ኮሚሽን ዓለም አቀፍ ድርጅቶችን በማነጋገር በአቅምም ጉዳይ ይሁን በተጽዕኖ ጉዳይ ይሁን መንግስት ላይ ለምን በዚህ ደረጃ ተጽዕኖ ማድረግ እንዳልቻሉ አንስተንላቸው ነበር። እንዳልኩት ምንም አይነት አመርቂ የሆነና ልብህን ልትጥልበት ወይም ውሃ ሊቋጥር የሚችል ነገር ስላላገኘን እንደ መንግስት ላይ ጫና ስታደርግ ሌላ አጀንዳ ኖሮ ሳይሆን ይሄን ጉዳይ ትኩረት እንዲሰጠው ነው። ከዓለም አቀፍ የሰብአዊ መብት ተቋማት ጋር ልክ ከኢትዮጵያ ሰብአዊ መብት ተቋም ጋር ከሰመጉ ጋር ከምናደርገው ግንኙነት በተጨማሪ ለሌሎች ዓለም አቀፍ ድርጅቶች ደብዳቤዎችን አስገብተናል። ጥያቄዎቻችንን አሳውቀናል። እስካሁን የሄድንበትንም መንገድ በማስረጃ በተደገፈ መልኩ ለተለያዩ ተቋማት አስገብተናል እና ድጋፍ እንዲያደርጉ በዚህ ጉዳይ ላይ ለኮሚቴውም እንደገና ደግሞ ለታገቱ ተማሪዎችም ድጋፍ በማድረግ ዓለም አቀፍ ድምጽ እንዲያገኝ ጥረት እያደረግን ነው።
ጥሩ፣ እንግዲህ በተለይ አሁን እስከዛሬ በልጆቹ ዙሪያ ሲተላለፉ የነበሩ ቅድም እንዳልሽኝ አሁን በጣም contradict የሚያደርጉና controversy የሆኑ ነገሮች አሉ። እነዚህን መረጃዎች compile አድርጎ ለሚጠይቃችሁ አካል በመረጃነትና ማስረጃነት አቅርባችሁ ተጽዕኖ በተለይ በዓለም አቀፉ ማህበረሰብ በኩል እነዚህ መረጃዎች በማሰባሰብ ቤተሰቦቻቸው በማነጋገር ሊሆን ይችላል፣ በመንግስት በኩል የሚሰጡ የተለያዩ መረጃዎችን ሊሆን ይችላል። በዚህ ዙሪያ የምትሰሩት ለመስራት ያሰባችሁት እቅድ አለ?
Not only በትክክል አሁን compile አድርገናቸዋል። በተለያዩ ጊዜ ከመንግስት ባለስልጣናት የተሰጡ መልሶች እንዲሁም ደግሞ የተለቀቁ ቪዲዮዎች፣ የወላጆቻቸው ጥያቄዎች በተለይ አንድ ታግታ የተለቀቀች ልጅ አለች። ትላንትናም ከሰብአዊ መብት ኮሚሽን በተወሰነ ደረጃ ያገኘናቸውን መረጃዎች እና ጠቅላይ ሚኒስትሩ የሰጡትን ማብራሪያ አድርገን compile አድርገን የእንትናን ዓለም አቀፍ ማህበረሰቡን ብቻ ሳይሆን የምናሳውቀው ራሱም መንግስት ወይም ደግሞ የሚመለከተው የመንግስት አካል በዚህ ጉዳይ ላይ ማብራሪያ እንዲሰጥ serious የሆነ ጥያቄ ለማቅረብ በዝግጅት ላይ ነው። በዚህ ጉዳይ ላይ የተሰጡትን በሙሉ መረጃዎችን ሰብስበናል፣ document አድርገናል፣ ቪዲዮዎችን፣ የጽሁፍ ማስረጃዎችን፣ የተለያዩ ነገሮችን ሰብስበናል። በዚህ ጉዳይ ላይ መንግስት ራሱ ማብራሪያ እንዲሰጥ ግፊት ከማድረግ ወደኋላ አንልም። ዓለም አቀፍ ተቋማትን ያንን እንዲያውቁ እናደርጋለን። ነገም የሰብአዊ መብቶች ጉባኤ ላይ ሰበቡ ሄደን ያሉትን ነገሮች በአቤቱታ መልክ እንደምናቀርብ ለማቅረብ በዝግጅት ላይ ነው።
ጥሩ፣ እንግዲህ እነዚህን ስራዎች በአጠቃላይ ለማከናወን የፋይናንስ አቅም ይጠይቃል፣ ብዙ contact ይፈልጋል፣ ጊዜም ይፈጃል። እና እንዴት ነው አሁን የፋይናንስን ጉዳይ settle የምታደርጉት? በምን መልኩ ነው?
እንግዲህ እስካሁን ድረስ የፋይናንስ ችግር አላጋጠመንም። Because እያደረግን ያለነው ነገር ምንድን ነው? መረጃዎችን በየግላችን እንሰበስባለን። ማጠናከር ያለብንን ነገሮች እንወስዳለን። የምናወጣው ወጪ ከኪሳችን ነው የምናወጣው። ምንም አይነት ሌላ የፋይናንስ interest የለንም። በዚህ አይነት ገንዘብ የለንም ምናምን በሚባል ክፍተት ምንም አይነት ክፍተትን መስጠት አንፈልግም። ባለን ነገር እስከምንችለው አቅም ድረስ እንሄዳለን። ከዛ ደግሞ በፈቃደኝነት የሚቀላቀሉን አካላት በዚህ ጉዳይ ላይ አብረውን ሲሰሩ ምናልባት ከዚህ በኋላ ለሚኖሩ ጉዳዮች የሚያስፈልገን ነገር ካለ በሂደት እናያለን። እስካሁን ባለው ነገር ግን ጥቃቅን ወጪዎች ስለሆኑ ያሉት በዛ ደረጃ እንደነገርኩ ሁላችንም የየራሳችን የገቢ ምንጭ አለን። ራሳችንን ችለን ምንኖር ሰዎች ነን እና በዚህ controversial በሆነ ጥያቄ ላይ እኛ እንደገና ደግሞ የፋይናንስ issue ኣችን አድርገን ማንሳት አንፈልግም። ከራሳችን መጀመሪያ የተነሳ ነው በበጎ ፈቃደኝነት ነው። በዚህ ነው የምንቀጥለው ማለት ነው።
ጥሩ፣ እንግዲህ ከእናንተ ጋር መስራት የሚፈልጉ ሰዎች ካሉ በምን መልኩ ነው ከእናንተ ጋር መስራት የሚችሉት?
አዎ፣ ከኛ ጋር መስራት ለሚፈልጉ ሰዎች እና አሁን በራቸውን እያንኳኳን ነው። ሄደን በዚህ ጉዳይ ላይ እንድታግዙን እንፈልጋለን። ሁሉንም ማለት በሚቻል መልኩ ኢትዮጵያ ውስጥ ያሉ የፖለቲካ ድርጅቶችን አናግረናል። የሰብአዊ መብት ተቋማትን አናግረናል። በሰብአዊ መብት ጉዳይ ላይ የሚሰሩ ሚዲያዎችን actually እየተባበሩ ያሉት ነገሮች መረጃዎችን በመስጠትና በማስተላለፍ including የእናንተ ሚዲያ ማለት ነው። ግን ደግሞ በዚህ ጉዳይ ላይ የተለየ ድጋፍ ማድረግ እፈልጋለሁ፣ በዚህ ደረጃ እኔ ደግሞ አቅም ሊሆናችሁ እችላለሁ የሚሉ ሰዎች ካሉ የስልክ አድራሻችንን መስጠት እንችላለን። በማህበራዊ ሚዲያ ገጻችን ላይ ሁላችንም የፌስቡክ አድራሻ አለን። ኢሜይላችንንም መስጠት እንችላለን። በዛ መልኩ contact ሊያደርጉን ይችላሉ።
ጥሩ መዓዛ፣ አሁን የአንቺ ኃላፊነት በዚህ ኮሚቴ ውስጥ ምንድን ነው?
የተለየ ኃላፊነት እስካሁን የለንም። በዋነኝነት ግን just ጉዳዩን መጀመሪያ ላይ ያው እንደ ኃላፊነት ይዤ ስለጀመርኩት በአስተባባሪነት እኔ ያለው፣ ከዛ ውጭ ግን የተለያየ ኃላፊነት የለንም። ሁላችንም በአንድ አይነት የኃላፊነት ስሜት ነው እየሰራን ያለነው።
ስለዚህ ያው ዞሮ ዞሮ በኮሚቴ አስተባባሪነት ተደርጎ ሊወሰድ የሚችል።
አዎ።
ጥሩ፣ እንግዲህ የተለየ አዲስ ነገር ካለም ደውዪልኝ። በጣም ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ።
እሺ።
ሰላም ነው።